ሰላም ሰላም፣ ጤና ይስጥልኝ ውድና እየተከበራችሁ ውድ ቤተሰቦች እንዴት ናችሁ? አማን ናችሁ? አለን እግዚአብሔር ይመስገን። ሰላማችሁ ይብዛ ይሁንላችሁ የዘውትር ምኞታችን ነው። እስቲ የኔ ቤቱን subscribe፣ like፣ share አድርጉኝ። የቲክቶክ ስር የዩቲዩብ link አለ። Subscribe፣ like፣ share አድርጉልኝ። ትጠይቃችኋለሁ ማለት ነው። እኔ በእውነት አብርሽ ደስ የሚል ባህሪ፣ ደስ የሚል ባህሪ ያገኘ ሰው ሁሉ ዩቱብ ይከፍታል። ያገኘ ሰው ሁሉ ዩቱብ ከፍቶ ይሰጣል። ግን ለምንድን ነው የሚዘቀዘቀው? ለምንድን ነው የሚሰድቡት? ይሄ ልጅ ምን አደረገ? ይሄ ልጅ እኮ ቤተሰብ አይልም፣ ባዳ አይልም፣ ጎረቤት አይልም፣ ወንድ አይልም፣ ሴት አይልም። ለሁሉም እራራ ያለ ልጅ ነው። ለሁሉም ዩቱብ ከፍቶ ይሰጣል። ለሁሉም ቪዲዮ እንደመታየት ይፈልጋል። ግን ለምንድን ነው የገዛ ጓደኞቹ ለሱ ጥላት የሚሆኑት? የገዛ ጓደኞቹ ለሱ ምቀኛ የሚሆኑት? ምን ማለት ፈልጌ ነው? ትላንትና ይሄ ማን ነው? ቦችራ ነው፣ ቦችራ ነው። ይሄ ማን ነው? ወፍራሙ ልጁ እንደ ትላንትና እንደ አየ ቅናት ይሄ የሚያክል እንደዚህ ያስጨረጫል። እንደ ቅናት ቅናት ለምንድን ነው የሚቀኑት? ለምን ምን አደረገ ይሄ ልጅ? ቦችራ ነው ማነው ይሄ የቡታጅራ ወፍራሙ ልጅ እነዚህ ዝም ብሎ ንግግር ማይችል አንድ አለ አይደለ? አንድ አጋሳስ እንደ ትላንትና እንደ አየ አይኔ ውስጥ ገባ። ነገር ግን አብርሽን ጥንቃቄ አድርጉ በሉት። አብርሽን በጣም ጥንቃቄ ያስፈልገዋል። አብርሽን በጣም ጥንቃቄ ያንሷል። ጥንቃቄ ያስፈልገዋል። የሚከሩት በጣም በውስጥ የምታወሩ ልጆች አብርሽን ጥንቃቄ አድርጉ በሉት። ለምን ብትሉ የሰው ነገር አይታወቅም። በሚበላ ምግብ ላይ ሆነ በሚጠጣ መጠጥ ላይም ሆነ ምኑ ላይ ሆነ ሰው አይታምንም። ጥንቃቄ አድርገው ብላችሁ ምክሩት። ይሄ የዘውትር ምኞቴ ነው። እሱ ደግሞ ፈጣሪ ሰላም ያርገው። ሁለተኛ ደግሞ ሴት ያዘው ሞት አይፈራም እንዳለው እቺ ቦርኮ ልጁ ላይ አደጋ እንዳታደርስባቸው ልጁ በጣም ምክር ስጡት። ለምን ብትሉ በራሷ በገዛ እጇ ነው በገዛ ምላሷ ነው ትዳር ያጣችው። እቺ ገለሞታ እቺ አብርሽ አታይም እንደ አብርሽ እንኳን ለእናት ለአባት ለቤተሰብ ይቅርና ለባዳ ሁሉም ያሳድጋል። ባዳ እንኳን ሁሉም ያድጋል። ባዳ እንኳን ያሳድጋል። እህቱ እንኳን ወልዳ ሄዳ ያልጠየቀች ቦርኮ እናትዮ እንደዚህ ተንቆስቁሳ ተስቆልቁላ መታ ሚደል ስትለምን ለእናቱ ማትራራ ለእህቱ ማትራራ ልብ ቢኖር ኖሮ እህቱ ልታሳድግ ነበረ። ልብ ቢኖራት እህቱን ልታሳድግ ነበረ። ልብ ቢኖራት ያችኛው ለእህቱ ሰጥታ ካፍታ ልትሰጥ ነበረ። ልብ ቢኖራት ይሄ እብድ ወንድሟ አልጋ ላይ የሚሸናው ወንድሟ ልታነሳ ነበረ። ልብ ቢኖራት ለእናቱ ዩቱብ ካፍታ ልትሰጥ ነበረ። እቺ ልብ የሌላት አጋሳስ ለሆድ ብቻ ያደረች ቦርኮ እናቱ ልጅ ወልዳ እንኳን ሄዳ አልጠየቀችም። ዛሬ ደግሞ ክርስትና ነበረ ሄዳ እንኳን አልታየችም ከሷ ጋር። እቺ ብስብስ የበሰበሰች የማንም የሽንት ፖፖ ገንዳ ሴትዮዋ ልጁ ህይወት እንዳትነጠቅ ጥንቃቄ አድርጉ በሉት። የምር ጥንቃቄ አድርጉ በሉት። ሁለተኛ ደግሞ ለአብርሽ የምትመጠን ሴት አይደለችም። እሷ ለአብርሽ የምትመጠን ሴት አይደለችም። ለአብርሽ አትመጥን በፍጹም። እቺ ገለሞቷ ለሩታ የምትባል ሴትዮዋ ለአብርሽ አትመጥንም። ለምን? ዝቅተኛ ሰው ስለሆነች፣ ርካሽ ስለሆነች፣ የሰው ማጨረሻ ስለሆነች፣ የሰው ማጠራቀሚያ ፖፖ ጋንዳ ስለሆነች፣ የቆሻሻ ኪስ ስለሆነች ለአብርሽ አትመጥንም። ለምን? ለአብርሽ የምትመጥነው እንደ ትላንትና አይነት ልጅ በቃ የትላንትና ልጅ በጣም ወደድኳት። አብርሽ ከእሷ ጋር ካሁን በፊት ግንኙነት አለው። አብርሽ በእሷ ላይ ዝሙት ይሰራል። አብርሽ ለእሷ ካሁን በፊት እንደዚህ አድርጓል፣ surprise አድርጓል፣ ልደቱን አከብሯል። ልደት ይቅና። ለምን አግብቶ አይኖርም? ምን አገባችሁ? ለምን አግብቶ አይኖርም? ምን አገባችሁ? ምን ቤት ናችሁ? Wow ብያለሁ። ምንም አይመለከትም። ምንም አይመለከትም። በቃ ጀግና ልጅ ነው። በጣም ነው ወደድኩኝ። በጣም የምሰራው ስራ በጣም አደንቃለሁ። አዳሚ ምለ ዝም ብለህ ትንጨረጭራለህ። ስለዚህ አርፋችሁ ተቀመጡ። በገዛ እጇ ነው እኔም ራሴ ኑሮ እፈልጋለሁ አንተም ራሴ ኑሮ ወደ ያለች ነበር። ዛሬ ደግሞ እንዴት አልመጣችም? ካሜራ በጣም ትወዳለች። ዛሬ ደግሞ እንዴት አልመጣችም? ካሜራ እንዴት አልመጣችም? ዛሬ ቆሻሻ ሴተኛ ዳሪ ቦርኮ ገለሞታ አድርሱኝ፣ ይሄ ለሩታ አድርሱኝ። ግን እሷ ሚዲያ ላይ ስጠፋ ወይኔ ደስታው አልችልም። ከአሁን በፊት አብሬሽ እንደዚህ ደስ ብዬ አልቀርጽም። ለምን ብትሉ እሷ ስላለች የእሷ ፎቶ በስልክ ላይ ማስገባት እንደሚያማኝ፣ የእሷ ፎቶ በስልክ ላይ ማስገባት እንደሚያማኝ። ለማንኛውም የአብርሽ መልካምነቱ ማመሰገን እንዳታልፉ። አብርሽን አመሰግኑ። በጣም የሚወዱ ልጅ ነው። በጣም ጥሩ ልጅ ነው። የምር ጥሩ ጥሩ ልጅ ነው። መልካም ስራ እየሰራን አለው። ቀጥልበት የኔ ወንድም፣ ክፉ አይንካብክ። ሰላማችሁ በዝት ይበልላችሁ።
ይፈቀዳል እንዴ ማልቀስ? አይፈቀድም። እግዚአብሔርን እኔ ደስተኛ እንድትሆኚ ነው ይህንን ቻናል የከፈትኩልሽ ማለት ነው። እና ነብር ያልቅሽ።
አባቴን በጣም ነው የምወደው፣ እውነት በጣም ከምልክ በላይ። አብርሽዬ፣ ስለ የሆነ ነገር ልታውቅ ትችላለህ፣ እናወራለን። እኔ አልችልም። እኔ ስለ አባቴ ምን ብዬ እንደምናገር አላውቅም። ብቻ በጣም ነው የምወደው የኔ አባት።
እግዚአብሔር እንዴ እኔ እንድታለቅሽ አልፈልግም። ደግሞ ገና ብዙ ዓመት ይኖርልሻል አባትሽ። የምሬን ነው እውነት። አንቺ ደግሞ ትልቅ ደረጃ ደርሰሽ ታኮሪዋለሽ። የምሬን ነው እውነት እንደምታኮሪው 100% እርግጠኛ ነኝ። አውቀዋለሁ ስሜቱን እና እኔም ጋሼን ልክ እንዳንቺ በጣም ነው የምወደው ከልቤ ማለት ነው። እና እንዲሰማሽ አልፈልግም። በቃ ትልቅ ደረጃ ደርሰሽ እሱን እንድታኮሪ እፈልጋለሁ።
አባብዬ ምክርህ እያቀናኝ ፍቅር
እኔ እዚህ ጋር አንድ የሚለውን ነገር አብርሽ ሰው ሲያቅፈው ከልቡ ነው የሚያቅፈው። ለምን ከልቡ በቃ እንደ አባት፣ እንደ ወንድም፣ እንደ ታላቅ ወንድም፣ እንደ ታላቅ እህት እም ደግሞ እንደ አባት ነው የሚያቅፈው። ለምን እንደሆነ አላውቅም። የምር እሱ ለሰው ልጅ ያለው ክብር ሲያየው እኔ ጌታን እምባ ነው የሚመጣኝ። ለምን ብትሉ ቤተሰቦች ካላየሁ በጣም ቆይቼዋለሁ። ቤተሰቦች ካልተገናኘሁ በጣም ቆይቼዋለሁ። ባለቤቴ ካላገኘሁ በጣም ቆይቼዋለሁ። ከባለቤቴ ካልተገናኘሁ በጣም ቆይቼዋለሁ። አብርሽ ልጆቹ እቅፍ አድርጎ ሲያባብላቸው ወይም ደግሞ አይዟቸው ሲሉ ሰዓት ቤተሰቦች ነው ትዝ የሚለኝ። የምር ይሄን ክብር ለአንተ አይለይክ። ለቤተሰቦች በጣም ትልቅ ክብር አለክ። ለዘመን ለሰው በጣም ትልቅ ክብር አለ። ፈጣሪ ያከብርልክ። የምር የምር አሁን ገና ታድጋለክ። ገና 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 ታድጋለክ። ፈጣሪ ይሄን ለአንተ አይለይክ በእውነት።
ያሳደገኝ ፍቅርህ ያሳደገኝ።
ሰላም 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 ሰላም፣ ውድ የቻናላችን family ዎች፣ የኔ family ዎች እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና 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 ነኝ፣ እግዚአብሔር ይመስገን። ቤተሰቦቼ እንግዲህ ዛሬ በአዲስ ቤት ከአዲስ እንግዳ ጋር ወደ እናንተ መጥቼላችኋለሁ ማለት ነው። ቤተሰቦቼ እንግዲህ አዲስ ቤት ላይ መገኘት ደስ ይለኛል። የመጀመሪያ ሰው መሆንን እፈልጋለሁኝ። የአብዛኛው ሰው ቻናል የመጀመሪያ ሰው ብሆን ሁሌም ደስተኛ ነኝ። እና እንግዲህ family ዎቼ ዛሬ በአዲስ ነገር ነው ወደ እናንተ የመጣሁላችሁ። አንድ ጀግና ሴት ላስተዋውቃችሁ ነው። በጣም ጎበዝ፣ smart mind ያላት፣ በልጅነት ብዙ ኃላፊነት ያለባት አንዲት ወጣት ሴትን አስተዋውቃችኋለሁኝ። በሌላ ነገር ደግሞ እንዳትወስዱት፣ በጣም የምወዳት እህቴ ናት። እንግዲህ family ዎቼ ሳምሪ ትባላለች። ምናልባት ካወቃችኋት ቡታጀራ ነው የምትኖረው። ከዚህ በፊት እኔ ጋር መታ ቪዲዮ አሰርቻት አውቃለሁኝ። እንግዲህ ዛሬ ማለት ነው ትልቅ surprise ለእሷ አዘጋጅቼላታለሁኝ። Surprise ኡ ምንድን ነው የሚለው ነገር እንዳጓጓችሁ እርግጠኛ ነኝ። እንግዲህ surprise ኡ ለእናንተም ለእሷም አዲስ ነገር ነው ቤተሰቦቼ። እንግዲህ ቆየ ይህንን surprise ላረጋት ካሰብኩኝ በጣም ቆየ፣ ግን ነገሮች አልተመቻቸልኝም እና surprise ላደርጋት አልቻልኩኝም። ዛሬ ግን ከቡታጅራ 130 ኪሎ ሜትር አቋርጣ እዚሁ አዲስ አበባ እዚሁ ወዳጅነት ግቢ ውስጥ ልንገናኝ ነው ማለት ነው ቤተሰቦቼ። ከዛ surprise ም ላረጋት ነው። በጣም የምወዳት ናት። ከዛም ባለፈ ቤተሰቦቼ በጣም ብዙ ኃላፊነት ያለባት፣ የቤተሰብ ኃላፊነት ያለባት፣ ምን ልበላቸው፣ እንደ ሴት ሳይሆን እንደ ወንድ ቤትን የምታስተዳድር፣ ቤትን የምትይዝ ልጅ ናት። አንዳንድ ጊዜ ሁላችንም ለብሰን ስንወጣ፣ ደስተኛ ሆነን ሰው ሲያየን ምናምን የውስጣችንን የቤታችንን ማንም ምንም ነገር የሚያውቀው ነገር የለም እና ሳምሪ በቃ ምንም ነገር አያስታውቅባትም። ፊቷ ላይ ምንም የሚነበብ ነገር የለም። ግን ደግሞ ብዙ ነገሮችን ተቋቁማ ብዙ ነገሮችን ይዛ እዚህ የመጣች ልጅ ናት። የምሬን ነው የምላችሁ እግዚአብሔርን ከቅርብ ጊዜ ጀምሮ በቃ እዚህ እንኳን መታ አንዴ ባለፈው የመጣች ጊዜ 2 ቀን እንኳን አድራ ለመሄድ በጣም challenge ነበር የሆነባት ማለት ነው። አባቷ ታሞ ቤት ውስጥ ነው ያለው እና በቃ እሷ ነች የምትንከባከበው። ቤት ውስጥ ነው ሁሉ ነገር የምታደርግለት፣ ምግብም ሁሉም ነገር እሷ ነች የምታግዘው እና ብዙ ኃላፊነት ያለባት ሴት ናት። ከዛ ባለፈ አንዳንድ ጊዜ ወጣት ሆናችሁ ሴት ልጅ ስትሆኑ ደግሞ ቤት ውስጥ በጣም ስትታሰሩ ትንሽ አእምሯችሁ በጣም እየደበረው ህሊናችሁ እየተጎዳ ይመጣል እና በዛ ላይ ደግሞ ሳምሪ አሁን ላይ ስራም እየሰራች አይደለም፣ ስራም እየሰራች አይደለም። ከዛ ባለፈ ደግሞ ስራም እየሰራን ካልሆነ ቤት ውስጥም የምንውል ከሆነ አስቡት፣ እኔ ለአንድ ቀን እራሱ አልችልም፣ የምሬ ነው እውነት። እሷ ግን ስንት ጊዜ እንደሆነ ባላቅም ስትመጣ እንጠይቃታለን እና አባቷን እስከ ዛሬ እያስታመመች ከጎኑ ሆና ዛሬም ድረስ አብረዋለች እና በጣም ጎበዝ፣ በጣም smart mind ያላት ልጅ ናት። ስታዩት ምናልባት ምንም ነገር ላይመስላችሁ ይችላል፣ ግን ብዙ hustle ኦችን ያሳለፈች፣ ብዙ challenge ኦችን ያሳለፈች ልጅ ናት ቤተሰቦቼ። እና ዛሬ እሷን surprise ማደርጋት ምን መሰላችሁ? ይህንን ቻናል፣ ይህ የዩቲዩብ channel surprise ላደርጋት አሰብኩኝ። ብዙ ጊዜ ሚዲያ ላይ አያታለሁኝ፣ ከቡታጅራ ልጆች ጋር ትሰራለች ምናምን እና ጎበዝ ልጅ ናት። ብትሰራበት የራሷ ቻናል ቢኖራት እንደምትለወጥ ስለገባኝ ይህንን የራሷን ቻናል ከፍቼላታለሁ ማለት ነው። ቤተሰቦቼ እንግዲህ የኔ ውድ family ዎች ሁላችሁም አኩርታችሁኝ ማለት ነው። እግዚአብሔርም በዚህ ቪዲዮ ከ20,000 በላይ subscribe እጠብቃለሁ እና በድጋሚ ላመሰግናችሁም እንደምመጣ እርግጠኛ ነኝ። ከ20,000 በላይ subscribe እንድታስገቧት እፈልጋለሁ። ሁላችሁም አንድ ጊዜ አሁን እኔን ትሰሙኛላችሁ ማለት ነው። አንድ ጊዜ የ subscribe ምልክቷን ሁላችሁም ትጫናላችሁ። ያልተጫናለ ልጫን አልጫን የሚልም እየሰማሁኝ ነው። ቶሎ በሉ እሺ። Subscribe የምትለዋን ምልክት ከዛ የደውል ምልክቷን ሁልጊዜ እሷ ቪዲዮዎች እንዲደርሳችሁ ከቻላችሁ ደግሞ እንደ support ም ቁጠሩትና ብታዩላት እኔ የቻልኩትን ያቅሜን ይህንን ቻናል ከፍቼ እሰጣታለሁኝ። Subscribe ም የመጀመሪያ subscriber ዋም እኔ ነኝ። ይህንን ቻናል ደግሞ ራሷ ታሳድገዋለች። ወደፊት ትልቅ ደረጃ ልታደርሰው ትችላለች። ማን ያውቃል፣ ትልቅ የዩቲዩብ ባለቤት ብትሆን ልጅ ወደፊት ማለት ነው። እና ሁላችሁም subscribe ማድረጋችሁን እንዳትረሱ። ከዛ ሲቀጥል ደግሞ ምን እናደርጋለን መሰላችሁ? ይህንን ቪዲዮ የምታዩ ሁላችሁም ደግሞ ማለት ነው like አድርጉት። እሺ፣ የ like ምልክቷን በጣም አመሰግናለኝ የምለውን ስለምታዳምጡኝ ፍላጎቴንም ስለምታሳኩልኝ ከልብ አመሰግናለሁኝ። የእሷ ደስታ የእኔም ደስታ ነው። የእኔ ደስታ ብቻ ሳይሆን የሁሉም ሰው ደስታ ነው። ሰው ሲደሰት እንደ ማየት የሚያስደስት ነገር ምን አለ? ቤተሰቦቼ የምሬን ነው የምላችሁ እግዚአብሔርን እና በጣም ደስተኛ ሆና ማየት ፈልጋለኝ። ከዛም ባለፈ እንደነገርኳችሁ ብዙ ችግሮች ያሉባት ቤት ውስጥ እና እነዚህን ነገሮች ሰርታ ነገ ላይ ተለውጣ አባቷንም ሕክምና ማሳከም ካለባት አሳክማ ትልቅ ደረጃ ደርሳ ማየት እፈልጋለሁኝ ሳምሪን። ይሄ ደግሞ እንደሚሆን 100% እርግጠኛ ነኝ። ነገ የምሬን ነው በደንብ እንደምታኮራኝ አልጠራጠርም። ይህ ቻናል ስከፍትላት ለጥሩ ነገር እንደምትሰራበትም አውቀዋለሁኝ። ጎበዝ ልጅ ደህና አለሽልኝ? ሰላም ሰላም።
የት ቤት መሰለህ
አይዞህ ባይዘው እየፈለገች ነበር፣ እየዞረች ነበር እና እስካሁን ድረስ አሁን ያገኘሽ የቱ ጋር ነበርሽ?
በዛኛው ነው። እንዴት እንደገባው አላውቅም። ብቻ እዛ ጋር ስደርስ ነው ያየሁት።
መንገድ እንዴት ነበር?
ቆንጆ ነበር። ምንም አይልም።
ቆንጆ ነበር። አሪፍ ነበር። ቆንጆ ነች። By the way የምሬ ነው። በል ደግሞ በሌላ ነገር እንዳትወስድ። Just እህቴ ነች፣ የምወዳት እህቴ ነች እና ቤተሰቦቼ ከዚህ በፊት አምጥቻት አለሁኝ፣ አይታችኋትም ታውቃላችሁ ብዬ አስባለሁኝ። እና በጣም የቅርብ ምን ልበላችሁ best friend ም ማለት ትችላላችሁ እና በጣም ደስ የምትለኝ እህቴ ናት። እና በዚሁ አጋጣሚ ያልተዋወቃችሁ ካላችሁ ተዋወቋት። እስኪ ማን ልበል?
ሳምሪ ይባላል። ያው ብዙዎቻቸው ያውቁኛል፣ ያንተን ቤተሰቦች ሁላቸውም ያውቁኛል። ሳምሪ ይባላል። በድጋሚ ከቡታጅራ።
ከየት ነው የመጣሽው? ቡታጀራ ስንት ኪሎ ሜትር ነው?
በመቶ ስንት ነው? 130፣ 180።
እሺ ለማንኛውም 130 ነው። እንግዲህ ሳምሪ ዛሬ ያው ለምንድን ነው የጠራሁሽ የሚመስልሽ? እስኪ ገምች።
እኔ እንጃ፣ እኔ አላውቅም።
አይ ገምች፣ የምሬን ነው እውነት።
ያው ስለናፈኩህ።
እሺ ሌላ ከዛ ተጨማሪ?
ቆየ ከተገናኘን ለዛ ይመስለኛል።
አላወቅሽም።
እሺ ምን ልገምት ሌላ?
ሌላ ገምች።
እኔ እንጃ አብርሽዬ።
በቃ የለም።
አዎ።
እሺ ለማንኛውም ዛሬ አንድ ትልቅ surprise አለሽ። ከቡታጅራም እዚህ ድረስ ያስመጣሁሽ ይህንን surprise ልሰጥሽ ነው ማለት ነው። እና ልብሽ እየመታ ነው መሰለኝ። ምንድን ነው ምንድን ነው? አይ ብዙ አትደንግጪ። ምንድን ነው እያልሽ ነው ግን?
ኧረ አዎ አዎ። እኔማ እኮ ያው ቆየ ከተገናኘን ለዛ መሰለኝ እኮ ምንድን ነው ምን ብዬ ላስበው?
የጠራሁሽ ማለት ነው። እሺ እንግዲህ ለማንኛውም family ዎቼ Surprise ኡ ምን መሰለሽ እነግርሻለሁኝ። አምሮብሻል ደግሞ ዛሬ።
አንተ ጋር ስመጣ
ፀጉርሽ በስመ አብ እንዴት ነው እባክሽ? ረዛዝሞ ምናምን ምናምን ተከራይተሽ።
አይ አብርሽ።
እሺ ለማንኛውም ሳምሪ ብዙ ጊዜ ሚዲያ ላይ አይሻለሁኝ፣ ከቡታጅራ ልጆች ጋር ትሰሪያለሽ፣ ግን ደግሞ እስከ ዛሬ ድረስ የራስሽ ቻናል አልከፈትሽም፣ አላየሁኝም። እና ዛሬ እንግዲህ እስኪ ለምን surprise አላደርግሽም ብዬ አሰብኩኝ እና ዛሬ በአንቺ ቤት የአንቺን ቻናል ከፍቼ በስምሽ ሳምሪ ቲዩብ የሚል በስጦታ መልክ አበርክቼልሻለሁኝ። ይሄ ቪዲዮ አንቺ ቻናል ላይ ነው የምንጭነው እና ሰርተሽ ተለውጠሽ ማየት ስለምፈልግ፣ ከዛም ባለፈ ደግሞ ጎበዝ እንደሆንሽ ስለማቅ ነገ ላይ አሪፍ ደረጃ ደርሰሽ ቤተሰብንም እንድታግዥ።